ግብጽ በታላቁ የኢትዮጵያ ህዳሴ ግድብ መመረቁን ተከትሎ ለጸጥታው ምክር ቤት አቤቱታ አሰማች። የኢፌዴሪ አየር ኃይል የታላቁ ህዳሴ ግድብ የአየር ክልል በአስተማማኝ ሁኔታ እየተጠበቀ ነው አለ። ሰላም ጤና ይስጥልን ውድ የአዲስ ኢንሳይት ቤተሰቦች፣ ከሀገር ውስጥና ከባህር ማዶ ያሰባሰብናቸውን ዜናዎች፣ ትንታኔዎችና የህብረተሰብ ምልከታዎችን አካተን በየቀኑ በሚለዋወጠው ዓለም ውስጥ እውነትን ከወሬ ለይተን በጥልቀት እንመረምራለን። አብራችሁን ቆዩ። በራያ አላማጣ ጳጉሜ 3 ቀን 2017 ዓ.ም ምሽት 3 ሰዓት ጀምሮ እስከ ምሽቱ 5 ሰዓት ድረስ በከተማው ኮማንድ ፖስትና በህወሓት Army 24 ሰራዊት ጋር በዲሽቃ የታገዘ ከባድ የተኩስ ልውውጥ ማድረጋቸውን ምንጮቻችን ገልጸውልናል። በዚህ ተኩስ ምክንያት በከተማዋ በሚገኘው መሐመድ ልሁንልህ ህንፃ ላይ በዲሽቃ ተኩስ ምክንያት ህንፃው ውስጥ እሳት ተከስቶ ሁለት ወጣቶች በእሳት ተቃጥለው ህይወታቸው ያለፈ ሲሆን ሌሎች ሁለት ወጣቶች ደግሞ በተባራሪ ጥይት የሞቱ ሲሆን በአጠቃላይ የአራት ወጣቶች አስክሬን ስርዓተ ቀብር መፈጸሙን ምንጮቻችን ገልጸዋል። የህወሓት ታጣቂዎች በከተማዋ የተለያዩ አካባቢዎች ላይ ብሬን እያጠመዱ አይተናል የሚሉት ምንጮች የከተማዋ የጸጥታ ሁኔታ አስቸጋሪ መሆኑን የከተማዋ ነዋሪዎች ገልጸዋል። የግጭቱ መነሻ የህወሓት Army 24 ሰራዊት በወንጭፍ አደባባይ ባንዲራችንን እንሰቅላለን በማለታችን ነውም ብለዋል። የቀድሞ የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንትና የሀገር መከላከያ ሚኒስተር አቶ ለማ መገርሳ በህዳሴ ግድብ መጠናቀቅ የተሰማቸውን ደስታ ገለጹ። አቶ ለማ ለኦኤምኤን በላኩት መግለጫ በመላው የኢትዮጵያውያን ተሳትፎና ጥረት የተገነባው ታላቁ የኢትዮጵያ ህዳሴ ግድብ በመጠናቀቁ እንኳን ደስ አላችሁ፣ እንኳን ደስ አለን ብለዋል። እያንዳንዱ ኢትዮጵያዊ ከትንሽ እስከ ትልቅ፣ ከድሃ እስከ ሀብታም ይህንን ግድብ ለመገንባት የአቅሙን ያህል ሀብት በማዋጣት አሻራውን ያሳረፈበት ታሪካዊ ግድብ ነው ያሉት አቶ ለማ የአንድነታችን ተምሳሌት ነው። ከዚህ ግድብ በቀጥታ ከምናገኘው ጥቅም በላይ ታሪካዊ የሚያሰኘው መላው ኢትዮጵያዊ ሁሉ አንድ የሆነበትና በአንድነት በጋራ የማይደፈረውን ደፍሮ መስራቱ ነው ብለዋል። ይህም የሚያሳየው ኢትዮጵያውያን ሲተባበሩ ደማቅ ታሪክ መስራት እንደሚችሉ መሆኑን ገልጸዋል። ስለሆነም መላው ኢትዮጵያውያን ምንጊዜም አንድነታቸው የድላቸው መሰረት መሆኑን በመገንዘብ ለነገይቱ የተሻለች ኢትዮጵያ አንድነታቸውን መጠበቅና ማጠናከር የግድ መሆኑን አስረድተዋል። ይህንን ታሪካዊ የህዳሴ ግድብ አስጀምረው በማጠናቀቅ ሂደት ውስጥ አስተዋጽኦ የነበራቸው የሀገራችን መሪዎችና ባለሙያዎች ሁሉ እንደየድርሻቸውና እንደ አስተዋጽኦአቸው መጠን ምስጋና ይገባቸዋል ብለዋል። ከዚህ ህዳሴ ግድብ ምርቃት ጎን ለጎን በየቀኑ ስለሚጠፋው የዜጎች ህይወት፣ ስለሚፈሰው ደምና ስለምትገነባው ኢትዮጵያ እናት፣ በጥቅሉ ስለ ሀገራችን ሰላም፣ ደህንነት ቆም ብለን ልናስብበትና በጋራ መቋጫ ልናበጅለት ግድ ይለናል ብለዋል አቶ ለማ መገርሳ በመግለጫቸው። የኢፌዴሪ አየር ኃይል የታላቁ ህዳሴ ግድብ የአየር ክልል በአስተማማኝ ሁኔታ እየተጠበቀ ነው አለ። የታላቁ የኢትዮጵያ ህዳሴ ግድብ የአየር ክልል በአስተማማኝ ሁኔታ እየተጠበቀ ነው ሲሉ የኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ አስታውቀዋል። የህዳሴ ግድቡ ተጠናቆ ለምረቃ በመብቃቱ ለመላው ኢትዮጵያውያን የእንኳን ደስ አላችሁ መልእክት ያስተላለፉት ዋና አዛዡ አክለውም ግድቡንና የኢትዮጵያን አየር ክልል የማያስደፍር የአየር ኃይል ተገንብቷል ሲሉ ገልጸዋል። አያይዘውም የኢትዮጵያ አየር ኃይል የግድቡ መሰረተ ድንጋይ ከተቀመጠበት ጊዜ አንስቶ ለምርቃት እስከበቃበት ጊዜ ድረስ የቀጠናውን የአየር ክልል በአስተማማኝ ሁኔታ በመጠበቅ ላይ መሆኑን ጠቁመዋል። ተቋሙ ካለፉት ዓመታት በተለየ ሁኔታ የምድር አየር መከላከያ አቅምን ማሳደጉን ጠቅሰው በሰማይ የጠላትን ኢላማ ገና ከመነሻቸው ማውደም የሚችሉ ተዋጊ የጦር ጀቶች መታጠቁን መግለጻቸውን የዘገበው ኤፍኤምሲ ነው። በሌላ ዜና ግብጽ የታላቁ የኢትዮጵያ ህዳሴ ግድብ መመረቁን ተከትሎ ለጸጥታው ምክር ቤት አቤቱታ አሰማች። ግብጽ በትናንትናው ዕለት ታላቁ የኢትዮጵያ ህዳሴ ግድብ መመረቁን ተከትሎ ኢትዮጵያ ዓለም አቀፍ ሕግን ጥሳለች ስትል ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ባስገባችው ደብዳቤ አቤቱታውን አሰምታለች። በደብዳቤው የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ የህዳሴው ግድብ ምርቃት በህግ ሊደገፍ የማይችል ህገወጥ የአንድ ወገን ተግባር ነው ብለዋል። አያይዘውም ግብጽ በአባይ ወንዝ ላይ ያላትን የህልውና ጥቅም በቀላሉ ትተዋለች ማለት ከንቱ ምኞት ነው ሲሉ ገልጸው ኢትዮጵያ የጋራ በሆነው የውሃ ሀብት ላይ በብቸኝነት ቁጥጥር እንድታደርግ ግብጽ አትፈቅድም ሲሉ አጽንኦት ሰጥተዋል። ካይሮ የህልውና ጥቅሟን ለማስከበር እንዲሁም በዓለም አቀፍ ህግና በተባበሩት መንግስታት ቻርተር ስር የተፈቀዱትን ማናቸውም እርምጃዎች ለመውሰድ እንደምትችል መግለጿን የቱርኩ አናዶሎ ኤጀንሲ ዘግቧል። ግብጽ አቤቱታዋን ያቀረበችው ታላቁ የኢትዮጵያ ህዳሴ ግድብ ትናንት ጳጉሜ 4 ቀን 2017 ዓ.ም የቀጠናው ሀገራት መሪዎችና ከፍተኛ የመንግስት ባለስልጣናት በተገኙበት በይፋ መመረቁን ተከትሎ ነው። በምረቃ ስነ ስርዓቱ ላይ ከተገኙት የቀጠናው ሀገራት መሪዎች መካከል የኬንያው ፕሬዝዳንት ዊሊያም ሩቶ፣ የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐሙድ እና የጅቡቲው ፕሬዝዳንት ኢስማኤል ኦማር ጊሌህ እንዲሁም የደቡብ ሱዳን ፕሬዝዳንት ሳልቫኪር ይገኙበታል። በመጨረሻም በኳታር ዶሃ ከአሜሪካ ልዑክ ጋር ለመደራደር የተገኙ ከፍተኛ የሐማስ አመራሮች ላይ የአየር ጥቃት መፈጸሙን የእስራኤል ሚዲያዎች ዘግበዋል። የጥቃቱ ኢላማ በሐማስ አንድ ከፍተኛ አመራር ላይ ያነጣጠረ እንደሆነ የተገለጸ ሲሆን አምስት የሐማስ ቢሮዎች በጥቃቱ ከጥቅም ውጪ መሆናቸውን አልጀዚራ አስነብቧል። የእስራኤል መከላከያ ሚኒስቴር የሐማስ መሪዎች ላይ ያነጣጠረ ኢላማውን የጠበቀ ጥቃት መፈጸሙን አሳውቋል። ኳታር የእስራኤልን ጥቃት አውግዛለች። የሰዓቱ የአዲስ ኢንሳይት መረጃዎች ይህን ይመስሉ ነበር። ሀሳብ አስተያየት ካላችሁ በ comment አጋሩን። እንደ ሁልጊዜውም like፣ share እና subscribe በማድረግ አብሮነታችሁ አይለየን እያልን በቀጣይ አዳዲስና ወቅታዊ መረጃዎች እስከምንገናኝ መልካም ጊዜን ተመኘን።